ልጁ እንደተወለደ አዛን በቀኝ ጆሮ፣ ኢቃማ ደግሞ በግራ ጆሮ ይደረጋል። ታህኒክ ማለት ለስላሳ ቴምር አንድ ሰው አኝኮ የህፃኑ አፍ ውስጥ ቀባ ቀባ ማድረግ ማለት ነው። ልጅ በተወለደ በሰባተኛ ቀን ጸጉሩ ተላጭቶ ይመዘናል። በተመዘነው ያህል ወደ ወርቅ በሚመዘንበት ተመዝኖ በብር ዋጋ ለምስኪኖች ይታደላል። ፋጢማ የሁለቱ ልጆቿን ሐሰንና ሁሴንን፣ ዘይነብና ኡሙ ኩልሱምን ጸጉር መዝና በብር ሚዛን ዲርሃም ሰደቃ ሰጥታለች ይላል። ረሱል እንዳሉት ልጅ ሲወለድላቸው በሰባተኛው ቀን አቂቃ አድርጉ፣ ስም አውጡለት፣ ጸጉሩንም ላጩት ብለዋል። ረሱል ለሐሰንና ሁሴን አንዳንድ በግ ነበር ያረዱላቸው። ረሱል ወንድ ልጅ ሲወለድላቸው በአያቴ ኢብራሂም አወጣሁለት አሉ። ከመጀመሪያ እስከ ሰባተኛ ቀን ከአቂቃ በፊት ቢወጣ መልካም ነው። ሰው ቀርቶ የቦታና የሰፈሮች ስም እንኳን የማይሆኑ ከሆነ ይቀይሯቸው ነበር። ከረሱል ስሞችም መምረጥም ይቻላል። ማሂ፣ አሕመድ፣ መሐመድ። بسم الله والصلاة والسلام على رسول الله وعلى آله وصحبه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. اللهم علمنا ما جهلنا وذكرنا ما نسينا وأحسن ختامنا يا رب العالمين. تقبل منا القليل واعف عنا كثير ولا تؤاخذنا بالتقصير إنك على كل شيء قدير. نعم المولى ونعم النصير. السلام عليكم ورحمة الله وبركاته። ውድ ኢስቲቃመት ቤተሰቦች የዛሬው ደርሳችን ደግሞ በአዲስ ምዕራፍ ተገናኝተናል። ይህ ደግሞ ምዕራፍ ልጆች ከተወለዱ በኋላ የወላጆች ሚና የሚለው ይሆናል። أسأل الله التوفيق والإخلاص والسداد والصواب። የዛሬው የመጀመሪያ ነጥባችን የሚሆነው ደስታ አገላለጽ ይሆናል። ልጆች ከተወለዱ በኋላ የምናሳየው ደስታ አገላለጽ ይሆናል። ልጅ ሲወለድ ያለው ደስታ ወላጅ አልፎ ዘመድም ቤተሰብም ጎረቤትም ያውቀዋል። ሁሉም ይሳተፍበታል። ይህ አጋጣሚ ከሁሉም ጋር ዝምድናችንን ለማጠናከር ጥሩ አጋጣሚ ነው። ስጦታ ግዴታ ባይሆንም ግን በመሰጣጠት ፍቅርን መጨመር ይቻላል። ስንቶቻችን ሰው ሲወልድ ገንፎ የምንበላበትን ምክንያት የምናውቅ? እስቲ ስለ ገንፎ ልንገራችሁ። ገንፎው አፈርን ይወክላል። ጉድጓዱ መቃብርን፣ ማንኪያው ደግሞ መቆፈሪያ አካፋን ይወክላል። ገንፎ የምንበላው ውልደት እንዳለ ሁሉ ሞትም እንዳለ አስታውሰን ለተተኪው ልጅ የሚተርፍ መልካም ስራ ሰርተን እንድንሞት ለማሳሰብ ያህል ነው። በደስታው ሞት እንዳለ እንዳንዘነጋ ነው ማለት ነው። ሌላ ቦታ የለም። ይሄ የኛ የኢትዮጵያውያን ምርጥ ባህላችን ነው ማለት ነው። ሰው ልጅ ሲወለድ ገንፎ መብላት ማለት ነው። ገንፎ መብላታችን ሞትንም ለማስታወስ ያህል ነው። በጣም ደስ የሚል ባህል ነው። ኢብራሂም ዓለይሂ ሰላም ولقد جاءت رسلنا إبراهيم بالبشرى قالوا سلاما قال سلاما አለ። ለልጃቸው ኢስማኤል ሲወለዱ ብስራት ተገልጾላቸው ነበር ማለት ነው። وامرأته قائمة فضحكت فبشرناها بإسحاق ومن وراء إسحاق يعقوب። የነቢዩላህ ኢብራሂም ሴት እድሜዋ ገፍቶ በጣም ተገረመች። ልጅ ትወልዳለች ሲላት መላኢካዎቹ መጥተው በሰው ተመስለው ሲላት በዚህ እድሜ እንዴት ትወልዳለች ስትል فبشرناها بإسحاق አለ። በኢስሐቅ አበሰርናት አለ። ومن وراء إسحاق يعقوب፣ ከኢስሐቅ በኋላ ደግሞ ያዕቆብንም አስከተልንላት አሉ። የአላህ ነገር كن فيكون ነውና ማለት ነው። ዘከርያ ዓለይሂ ሰላም ደግሞ فنادته الملائكة وهو قائم يصلي في المحراب أن الله يبشرك بيحيى አለው። እየሰገደ እያለ ነቢዩ ዘከርያ ዓለይሂ ሰላም ልጅ አልተወለደላቸውም እድሜያቸው እስኪገፋ አላህም በጣም ለመኑት። ከዛ እየሰገደ እያለ አላህ ሱብሓነሁ ወተዓላ ራሱ ስም ሰጠው፣ ያህያ አለው፣ ህያው የሚሆን ማለት ነው። አላህ ራሱ ስም ሰጥቶት ልጅ አበሰራቸው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሲወለዱ ጊዜ የውልደቱን ብስራት ለአለቃው አቡ ለሀብ የረሱል አጎት ያመጣችው ሶይባህ ነበረች። በዚህ በጣም ተደስቶ አቡ ለሀብ ነፃ ብዬሻለሁ አላት አገልጋዩን ሶይባህ። ሌላው ደግሞ አዛንና ኢቃማ ስለማድረግ ይሆናል። ልጆቻችን በሚወለዱ ጊዜ ልጁ እንደተወለደ አዛን በቀኝ ጆሮ፣ ኢቃማ ደግሞ በግራ ጆሮ ይደረጋል። አቡ ዳውድና ትርሚዚ በዘገቡት አቡ ራፊ ረዲየላሁ አንሁ ረሱል ፋጢማ ሐሰንን የወለደ ጊዜ ረሱል ይህንን ሲያደርግ እንዳየ ተናግሯል ማለት ነው። ይህ የሆነበት ምክንያት ህይወት ከአዛን እስከ ኢቃማ እንደሆነች ነው። ህይወት አጭር፣ በጣም አጭር ስለሆነች ህይወት ያችን ያህል ነች ማለት ነው። ይህንን ለማመላከትና በይሃቂ እና ኢብኑ ሱነይ ከሐሰን ኢብኑ ዓሊ ረዲየላሁ እንዳስተላለፉት ልጆች ሲወለዱ በቀኙ አዛን በግራው ደግሞ ኢቃማ አደረጉበት። ይህ ኡሙ ሲቢያን ከሚባለው በሽታ ይጠብቃቸዋል። አይን ናስ የምቀኛ አይን ከመሳሰሉት ማለት ነው። ከዚህም ለመጠበቅ ይረዳቸዋል ማለት ነው። ኢብኑል ቀይም አልጀውዚ ስለ አዛንና ኢቃማ ሚስጥር ቱሕፈቱ አልመውዱድ በተሰኘው ኪታባቸው እንዲህ ብለዋል። የአላህን ትልቅነት የሚገልጸውን ድምፅ ሲሰማ ልክ ከእንቅልፍ ወደ እስልምና እንደተቀሰቀሰ ይሆናል።
ትርጉሙን ባያውቀውም አዛኑ በልጁ ልብና ወደፊት በሚወልደው ልጅ ላይ አዎንታዊ ተጽዕኖ ይኖረዋል ማለት ነው። አዛንና ኢቃማን ሲሰማ ሸይጣን ልጁን ይርቀዋል። ልጁን ከመጀመሪያው ጀምሮ ለመቆጣጠር የነበረው ተስፋ ያጣል። ይህ ተግባር መጀመሪያ ሸይጣን ተጽዕኖ ማድረግ ሳይጀምር ወደሱ መንገድ ሳያስገባው ተውሂድ መንገድ ማስገባት አለብን። በአላህ ኢባዳ ላይ እንዲጀምር ያደርገዋል። ችላ ካልን ሸይጣን ስራውን ይጀምራል ማለት ነው። ቀጣይ ደግሞ ታህኒክ እና ጸጉር መላጨት። ታህኒክ ማለት ለስላሳ ቴምር አንድ ሰው አኝኮ የህፃኑ አፍ ውስጥ ቀባ ቀባ ማድረግ ማለት ነው። ታህኒክ የሚያደርገው ሰው ተቂ፣ አላህን ፈሪ፣ አሊም ቢሆን ይመረጣል። ምክንያቱም ልጁ የዚያን ሰው በረካ እና አላህን ፈሪነት በመጀመሪያ እድሜው እንዲላበስ ነው። ታህኒክ ሌላው ሚስጥሩ መንጋጋን፣ ምላስን፣ አፍ ውስጥ ያሉ የደም ስሮች እንዲያጠነክር ነው። ልጁ መጥባትን በቀላሉ መንገድ እንዲለምድ ያደርገዋል። በቅርቡ የተደረጉ ጥናቶች ደግሞ ልጆች የአእምሮ ጉዳት እንዳይገጥማቸው እንደሚጠቅም ሳይንስ በቅርቡ አሰምቷል። ሙስጠፋ ሰለላሁ ዐለይሂ ወሰለም ከ1440 ዓመት በፊት ነገሩን እኮ ሰለላሁ ዐለይሂ ወሰለም። ሙስሊምና ቡኻሪ በዘገቡት አቡ ሙሳ አልአሽዓሪ ረሱል ወንድ ልጅ ሲወለድላቸው እሳቸው ጋር ሲሄዱ ረሱል ልጁን ኢብራሂም እንዳሉትና ታህኒክ እንዳደረጉለት ዱዓ እንዳደረጉለት ጭምር አይተዋል። ቡኻሪ ከአነስ ኢብኑ ማሊክ እንዳስተላለፉት የአቡ ጣልሃ ረዲየላሁ ዐንሁ ልጅ ታሞ ነበር። አቡ ጣልሃ በጉዞ ላይ እያለ ልጁ ሞተ። ቤት ሲገባ ባለቤቱ ኡሙ ሱለይምን ሲጠይቃት አሁን ረጋ ብሏል አለችው። አቡ ጣልሃን ምግብ አቅርባ አስተናግዳ ተውባ ሽቶ ተቀብታ ቀረበችለት። አብረው አደሩ። በንጋታው ልጁ እንደሞተ ስትነግረው አቡ ጠልሃ ተናዶ እንዴት ልጄ ሞቶ እንደዚህ ታደርጊያለሽ ብሎ ረሱል ዘንድ ስሞታ አቀረበባት። ረሱልም ያደረገችው ነገር ትክክል እንደነበረ ብሎም አላህ ምሽታችሁን በረካ ያድርግበት ብለው ዱዓ አደረጉላቸው። ኡሙ ሱለይም አረገዘች። ልጁ ሲወለድ ጊዜ ዘንድ ወስደው ታህኒክ አደረገው ዱዓ አደረጉለት። ልጁ 10 ልጅን ወልዶ 10ሩም ቁርአንን የሐፈዙ አሳምረው የሚቀሩ ነበሩ። ይህ ሁላ ኡሙ ሱለይም ነገሮችን ያየችበት መንገድ ነው። ቀጣዩ ነጥብ ደግሞ የሚሆነው ጸጉር ስለመላጨት ነው። ልጅ በተወለደ በሰባተኛ ቀን ጸጉሩ ተላጭቶ ይመዘናል። በተመዘነው ያህል ወደ ወርቅ በሚመዘንበት ተመዝኖ በብር ዋጋ ለምስኪኖች ይታደላል። ብር ማደሉ ተወዳጅ እንጂ ግዴታ አይደለም። ኢብኑል ቀይም አልጀውዚ በቱህፈቱ አልመውዱድ ኪታባቸው ጸጉር መላጨት የጭንቅላት ቀዳዳዎች እንዲከፈቱና ዓይን፣ ጆሮና አፍንጫ እንዲተነግሩ ያግዛል ብለዋል። ኢማም ማሊክ በመወጣ ኪታባቸው ጃዕፈር ኢብኑ ሙሐመድ ረዲየላሁ ዐንሁ ባስተላለፉት ፋጢማ የሐሰንና ሁሴንን ዘይነብና ኡሙ ኩልሱምን ጸጉር መዝና በብር ሚዛን ዲርሃም ሰደቃ ሰጥታለች ይላል። ዲርሃም የብር ሳንቲም ሲሆን ዲናር ደግሞ የወርቅ ሳንቲም ነው። አነስ ከያህያ ኢብኑ ቡኸይር ረዲየላሁ ዐንሁ በዘገቡት ረሱል የሐሰንና ሁሴንን ጸጉር እንዲላጭ አዘዋል ብለዋል። ሌላው ነጥባችን ደግሞ አቂቃ ይሆናል። ረሱል እንዳሉት ልጅ ሲወለድላቸው በሰባተኛው ቀን አቂቃ አድርጉ፣ ስም አውጡለት፣ ጸጉሩንም ላጩት ብለዋል። በሸሪዓ አቂቃ ማለት ልጅ ሲወለድልን በሰባተኛ ቀን የሚታረድ እንስሳ ነው። ኢማሙ አህመድና ትርሚዚ ረዲየላሁ ዐንሁ አኢሻ ረዲየላሁ ዐንሁ ባስተላለፋቸው ሐዲስ ወንድ ከሆነ ሁለት ጥሩ ፍየል ወይንም አንድ በግ፣ ረሱል ለሐሰንና ሁሴን አንዳንድ በግ ነበር ያረዱላቸው። ሴት ከሆነች አንድ ፍየል ነው። አቂቃ ሙስተሐብ እንጂ ፈርድ አይደለም። ረሱል በቀላል ወጪ ስላደረጉት ከቻለን ሱናቸውን መከተል እንጂ የእዩልኝ አይነት ዝግጅት አይደለም። ታዲያ ፍየሉ ሲታረድም ከታረደ በኋላም አጥንቱ ሳይሰባበር እንዲሰጥ ተብሎ አቡ ዳውድ ዘግበዋል። አንደኛው ለምስኪን ስናበላ ሙሉውን እንጂ ቆራርጠን እንዳይሆንና አቂቃው ለልጁ በመሆኑ ልጁ ሙሉ ጤንነትና አካሎቹም የተሟላ ጤነኛ ሆኖ እንዲያድጉ በማሰብ ነው። አቂቃ የሚደረገው ፍየል ልክ እንደ ውድሕያ ነው። ፍየል ከሆነ አመት፣ በግ ከሆነ ደግሞ 6 ወር የሆነው፣ ጆሮው ቆራጣ፣ ጥርሱ ሰባራ፣ ጭራው የተቆረጠ፣ አካል ጉዳተኛ ያልሆነ መሆን አለበት። ጆሮው የተሰነጠቀ ከሆነ ቀንዱ ትንንሽ ጉዳቶች እንጂ ያሌለበት ፍየል ካልተገኘ ተፈቅዷል። ፍየሉን መራመድ፣ መጋጥ የማይከለክሉ መሰሎችም ችግር ያሌለው መሆን አለበት ማለት ነው። ቡኻሪ በሰሂህ ኪታባቸው ከሰልማን ኢብን አማር አልአዛቢ ረዲየላሁ ዐንሁ እንደዘገቡት ረሱል ልጅ በተወለደ ቁጥር አቂቃ ይኖራል፣ እንስሳን ማረድ ከልጆቹ ላይ ቆሻሻን ያስወግደዋል ብሏል። ቲርሚዚ ከሳሙራ ኢብኑ ጁንዱብ ረዲየላሁ ዐንሁ እንዳስተላለፉት ልጆች ከአቂቃቸው ጋር ዕዳ እንዳለባቸው ሰዎች ናቸው። በተወለዱ ሰባተኛ ቀን እንስሳ ሲታረድላቸው ጸጉራቸውም ሊላጭ ይገባል ብለዋል። አቂቃን አብዛኛው አሊሞች የተወደደ እንጂ ግዴታ አይደለም ብለዋል። ኢማሙ ማሊክ ረዲየላሁ ዐንሁ እንዳስተላለፉት ሰባተኛ ቀን ላይ የገንዘብ አቅሙ ባይኖርም አቅም በፈቀደ ጊዜ አቂቃ ማከናወን እንደሚቻል ዘግበዋል። ለወንድ ሁለት ለሴት አንድ እንስሳ የሆነበት ምክንያት ወንድ ከሴት የበለጠ አካላዊ ጥንካሬ ጥንካሬ፣ ማህበራዊና ቤተሰባዊ ኃላፊነቶች አለበት። ቁርአን الرجال قوامون من النساء بما فضل الله بعضهم على بعض وبما أنفقوا من أموالهم ይላልና በዚህ ምክንያት ነው። ግን አቂቃ ለምን አስፈለገ? የእንስሳው ደም ሲፈስ ልጁ ወደ አላህ ይቃረባል። አቂቃ ልጁን ከበላ እና ወረርሽኝ የሚታረደው እንስሳ ፊዳ ይሆንለታል። ልክ ለኢስማኤል ዓለይሂ ሰላም ኢብራሂም ፊዳ እንደሆነላቸው ልጁ የወላጆቹ ተተኪ እንዲሆን ወላጆቹ አላህ ስለሰጣቸው ልጅ ለአላህ ምስጋናቸውን ያሳዩበታል። በዚህም ማህበራዊ ትስስርና መዋደድ ይጠነክራል ማለት ነው። ቀጣዩ ነጥባችን ደግሞ ተስሚያ ወይም ስም ማውጣት ይሆናል። ስም በልጆች ማንነት ላይ የስነ ልቦና ተጽዕኖ አለው። ማንነቱ በስሙ ትርጉም ጥላ ስር ሆኖ ያድጋል። ደስ የሚሉና ትርጉማቸው ደስ የሚል ስም ለልጆቻችን ማውጣት እንወዳለን። ረሱል ወንድ ልጅ ሲወለድላቸው በአያቴ ኢብራሂም አወጣሁለት አሉ። ከመጀመሪያ እስከ ሰባተኛ ቀን ከአቂቃ በፊት ቢወጣ መልካም ነው። ስለዚህ ለስም ማውጣት ቦታ ልንሰጠው ይገባናል ማለት ነው። ትርጉሙ የሚታወቅና ጥሩ የሆነ ስም ልንሰጣቸው ይገባል። በረሱል ጊዜ ሰሃቦች ስም ሲያወጡ ትልቅ ቦታ ነበረው። አላህ ዘንድ የተወደዱ ስሞች አብዱላህና አብዱራህማን ናቸው ብለዋል። አባቶች ስም ሲያወጡ እሱን የሚጎዳና ክብሩን የሚነካ ሰዎች የሚቀልዱበት መሆን የለበትም። አረቦች አብዱ መናት፣ አብዱልዑዛ እና መሰሎችን ማውጣት ይወዱ ነበር። ረሱል ሰሃቦችን ጥሩ ስም እንዲያወጡ ይመክሩ ነበር። ረሱል ሰለላሁ ዐለይሂ ወሰለም ጥሩ ስም ያላቸውን ሰሃቦች ይወዱ ነበር። ዱዓ ያደርጉላቸው ነበር። እገዛ ሲፈልጉም እነዛን ሰዎች ይጠራሉ። ናጂህ ስኬታማ፣ ራሺድ ትክክለኛው የሚባሉ አይነት ስሞችን ይወዱ ነበረ። አዲስ ሰፈር ሲገቡ የሰፈሩን ስም ይጠይቁ ነበር። ስሙ የማይሆን ከሆነ የተሻለ ስም ይመርጡላቸው ነበር። ረሱል ሰለላሁ ዐለይሂ ወሰለም ሰው ቀርቶ የቦታና የሰፈሮች ስም እንኳን የማይሆኑ ከሆነ ይቀይሯቸው ነበር። ሁዝራህ የሚባል ቦታ ትርጉሙ አባጣ ጎባጣ ማለት ነው። ረሱል ሁድራህ አሉት። ለምለምና አረንጓዴ በሚለው ቀየሩት። ለምና አረንጓዴ በሚለው። አንድ ዘላህ የሚባል ሸለቆ ነበረ። ትርጉሙም የጠመሙ ሰዎች ሸለቆ ማለት ነው። ረሱል ሹዓበል ሁዳ አሉት፣ የቅናቻው ሸለቆ አሉት። ዑመር አሲያ የምትባል ልጅ ነበረቻቸው። ረሱል ጀሚላ አሏት። አሲያ ማለት አማጺ ማለት ነው። የብዙ ወንድና ሴቶችን ስም ረሱል ሰለላሁ ዐለይሂ ወሰለም ቀይሯል። ስማችን አንቀይርም ያሉም ነበሩ። ከረሱል ዘንድ ግን ውዴታን ቀነሱባቸዋል። አንዱ ሐዝን የሚባል ሰሃባ ሳህል ብያለሁ ሲሉት አባቴ የሰጡኝን ስም አልቀይርም አላቸው። ስለዚህ ስም ስናወጣ ልብ የምንላቸው ነጥቦች ምን ምን ናቸው? የአላህን ስም በውስጡ የያዘ ቢሆን ይመረጣል። ቁርአን አላሁ ላ ኢላሃ ኢላሁ ለሁል አስማኡል ሁስና ብሏል። ከረሱል ስሞችም መምረጥም ይቻላል። ማሂ፣ አሕመድ፣ መሐመድ እንደነዚህ አይነት ከሰሃባና ሳሊህ ሰዎች መምረጥ ይቻላል። ወላጆች ካላቸው ጥሩ ስሜት ለምሳሌ ሰዒድ፣ እድለኛ፣ ለአላህ እጁን የሰጠ እንደማለት እነዚህን ማውጣት ይችላሉ። ትርጉሙ ኸይርና ጥሩ የሆነ መሆን አለበት። ስለዚህ መራቅ ያለብን ስም ስናወጣ መራቅ ያለብን ነገሮች ምንድን ናቸው? ከእስልምና አስተምህሮ ጋር የሚጋጭ ልክ እንደ አብዱረሱል አይነት መጥፎ ማንነቶችን እንደ ኩራት፣ ጥላቻ የመሳሰሉትን የሚገልጽ መሆን የለበትም። ረሱል ባለቤታቸው ጁዌሪያ ቀድሞ ስሟ በር ነበር። ረሱል ቀየሩላት። ሻህ፣ ንጉስ፣ ማሊከል ሙልክ የሚሉ ስሞች የተጠሉ ናቸው። እስልምናን የማይገልጹ ሀሳብ የያዙ ስሞችን መጠቀም የለብንም። የልጁን ስም ክብር የሚያዋርድ መሆን የለበትም። ረሱል ሰለላሁ ዐለይሂ ወሰለም በስማችሁና በአባታችሁ ስም ስለምትጠሩ ለልጆች ጥሩ ስም ስጧቸው ብለዋል። ሌላው በአስቀያሚ ስሞች አትጠራሩ ብለዋል። ወላ ተናበዙ ቢልአልቃብ። አቡ ወሀብ ረዲየላሁ አንሁ እንዳስተላለፉት ለልጆቻቸው የአንቢያ ስሞችን ስጡ። የአላህን ስሞች የያዙ አብዱላህ፣ አብዱራህማን፣ ሐሪስ ለፍቶ አደር፣ አርሶ አደር እንደማለት ነው። ሀርብና ሙራ መራራ የሚባሉ ስሞችን መራቅ አለባቸው ብለዋል። ያህያ ብኑ ሰዒድ ረዲየላሁ አንሁ ረሱል ግመል የሚያልብላቸው ሰው ፈለጉና ሰዎችን ጠየቁ። አንድ ሰውዬ ከሰሃቦች መካከል ተነስቶ ፈቃደኛ መሆኑን ሲያዩ ስሙን ጠየቁት። ሙራ ሲላቸው አይ ብለው ከለከሉት። ሌላ ሰው መጣ። ስሙን ሲጠየቅ ሐርብ አለ። ይህንንም ተቀመጥ አሉት። ሶስተኛ ሰውዬ ሲመጣ እንደዛው ስሙን ጠየቁት። ስሙ የዒሽ ነበር። ረጅም ዕድሜ ይኑር እንደማለት ነው። ይህን ሰውዬ ፈቀዱለት ማለት ነው ረሱል ሰለላሁ ዐለይሂ ወሰለም። ሀታ የሚያገለግላቸውን ሰዎች ስማቸው መጥፎ የከለከሉትን አይነት ስሞች ሲሆንባቸው እንዳያገለግሏቸው ሁሉ ከልክሏቸው ነበር ማለት ነው። ስለዚህ ስም ስናወጣ መጠንቀቅ አለብን። ኢማሙ ማሊክ በሙወጣቸው ያህያ ብኑ ሰዒድ ረዲየላሁ አንሁ ዑመር አንደኛውን ሰውዬ ስሙን ሲጠይቀው ጀመራህ እሳት እንደሆነ፣ የአባቱ ስም ደግሞ ሺሃብ ነበልባል እንደሆነ፣ ጎሳውን ሲጠይቀው ደግሞ ሁርቃ አቃጣዮች እንደሆነ ነገረው። ሰፈሩ ደግሞ ሁታማት የእሳት መንደር አለው። የዚህን ጊዜ ዑመር ብኑል ኸጣብ ቶሎ ቤት ሂድ፣ ቤት ውስጥ ያሉ ሁሉ እስኪሞቱ ድረስ ተቃጥለዋል አለው። ሰውየው ሄዶ ሲያይ ዑመር እውነት እንዳለው ተቃጥለው ነበረ ማለት ነው። ስለዚህ ስሞቻችንን የምናወጣው ለልጆቻችን ስሞችን መጠንቀቅ አለብን ማለት ነው። ቡኻሪ ረዲየላሁ አንሁ አቡ ራፊዕን በመጥቀስ አደብ አልሙፍረድ በሚለው የረሱልን ስም አወጣጥ ላይ ያሉትን ዘግቧል። ልጅህን ሙሐመድ ብለህ ከሰየምክ እንዳትመታው፣ ነገሮችን እንዳትከለክል። በሌላ ሐዲስ ደግሞ ዑመር ረሱል ሰለላሁ ዐለይሂ ወሰለም ልጅህን ሙሐመድ ብለህ እንዴት እንደዛ ተወቅሰዋለህ ሲሉ አስተላልፏል። የአብዱላህ ኢብኑ ሰላም ረዲየላሁ አንሁ ልጅ ዩሱፍ ሲወለድ ረሱል ነበሩ ስሙን ያወጡለት። እቅፋቸው ላይ አስቀምጠው ራሱን ደባብሰው ነበር። አቡ ሙሳ አልአሽዓሪ ረሱል ልጃቸው ኢብራሂምን የሰየሙና ዱዓ ያደረጉለት ጊዜ የነበረውን ነገር አስታውሷል። ስም ሲወጣ ከተወለደ ቀን ጀምሮ ቢጠራም ይቻላል፣ ሰባተኛ ግን ተመራጭ ነው ብለዋል። ቤት ውስጥ ካሉት ታላላቅ ሰዎች ስሙን ቢመርጡ ይመረጣል። አለመግባባት ከተፈጠረ ግን አባት የመጀመሪያ ባለመብት ነው። ቁርአን ኡድኡሁም ሊአባኢሂም ዛሊከ አቅሰጡ ዒንደላህ ብሏልና ማለት ነው። የዛሬ ተርቢያ ደርሳችንን ይመስላል። ብዙ ግር የሚያሰኙ ነገሮችን እንደተናገርኩ አውቃለሁ። ነገር ግን እነዚህን ነገሮች ግር የሚያሰኙ ነገሮችን አሊሞችን መጠየቅ አለብን። አጠገባችን ያሉ አሊሞችን በመጠየቅ ማብራራት፣ እንዲያብራሩልን መገፋፋት አለብን። ምክንያቱም አልዑለማ ወረሰቱል አንቢያ ናቸው እና ስለዚህ አጠገቦቻችን ያሉ ኡስታዞቻችንን፣ ሼኾቻችንን በመጠየቅ ነገሮችን በትክክል ለማድረግ መተግበር አለብን። ምክንያቱም ቤተሰብ በትክክለኛ መንገድ ልጆቻችንን ካሳደግን ይህ ኡማም መስተካከል ይኖረዋል ማለት ነው። አላህ በሰማነው የምንጠቀም ያደርገን። اللهم اجعلنا من الذين يستمعون القول فيتبعون احسنه። سبحانك اللهم وبحمدك استغفر الله واتوب اليك። والسلام عليكم ورحمة الله وبركاته።